ከሳሹ ካለ የታለ? ምስክሩ ካለ የታለ? እውነት ካለ ተነጋግረናል። እኔ ግልጽነት ስለምወድ ነው። መላከ ብርሃን ይምጡ ነው ያልኳቸው። መጡ። እንደ ሰው ተፈጥሯል አልተፈጥሯል? በፍጹም ግድ የለዎትም። በእግዚአብሔር መላእክትም ወድቀዋል አይደለም ሰዎች። ይሄ ቅንብርና ስራውን ለማስተጓጎል የተደረገ እንጂ ይመኑ ብለው ቃላቸውን ስራዋትን ይስሩ። በቃ ከሳሽና ምስክር ካለ የዚያ ጊዜ እናስተናግዳለን። ቤተክርስቲያናችንም ስርዓቷ ይኸው ነው። ቅንብር የነበረ ያለ ነው። ከክብሬ ቀንሶብኛል አለች። ሰይጣን መሳሪያ ያደረጋት የተገዛች አለ የሚባለውን አባት ሐዋርያ ተጠያቂነቱ ከፍ ብሎ እንደ ጌታዬ በመስቀል በቁም ሳይሆን እንደ ጴጥሮስ ቁልቁል የሚሰቅለኝ ቢመጣ በደስታ የምቀበለው መሆኔን በዚሁ አጋጣሚ ነው የማበስርላችሁ። ስለዚህ በሃይማኖታችን እንጽና፣ ለምንም ለምን አንንበርከክ፣ ለሰላም እንቁም። ሃይማኖትን መጠበቅ ማስጠበቅ፣ ስርዓትን ቀኖናን መፈጸም ማስፈጸም፣ ከስርዓት ከቀኖና ውጭ የሆነውን ጥግ ጥጉን እንዲይዝ በስርዓት እንዲመላለስ ማድረግ እንደ ነውር ሆኖ ተጠያቂዎች ናቸው ተብሎ ሲቀነቀን ሰምቻለሁ። ያጠፋውንም ያላጠፋውንም የበደለውንም ያልበደለውንም ሁሉንም ስም እየሰጡ ከመንጋው ሕዝቡን ማባረር የተጀመረበት ዘመን መቼ ነው ይባል አሁን ነው። እውነት የያዘ ሰው ፊት ለፊት ና በሉት። አየር ላይ መሳደብ አይደለም። በኃላፊው በቆሞሱ ከፍ ሲልም በእኔ ከፍ ሲልም ደግሞ በልዩ ልዮች ያልተወራ ነገር የለም። እጅግም ያሳፍራል። የሚቀድመው በሕግ መጠየቅ ነው። እንግዲህ መነኮስ አጠፋ ከተባለ መከሰስም ያለበት መጠየቅም ያለበት የት ላይ ነው? በክፍሉ ሊቀ ጳጳስ በክፍሉ ሀገረ ስብከቱ ላይ ነው። ግን ምንም ኮሽ ገጭ ባላለበት ሀገረ ስብከታችን ላይ አየሩ ተበከለ። እንኳን ለወሬ ለምንም ላልሸበር እንደ አናንያ እንደ አዛርያ እንደ ሚሳኤል ሃይማኖቴንና ሃይማኖቴን ብቻ ብዬ ራሴን ለመስጠት የወሰንኩት ውሳኔ ስለነበረ ዛሬ ዛሬ ተጠያቂዎች እነሱ ናቸው ለዚያ ሁሉ የሚሉን ሰዎች ከቤታችንም ተፈጥረዋል። ወሳኝ የሆነውን ነገር ሁሉ ሰርተናል። በዚህ ትልቅ ኩራት ይሰማኛል። የማፍርበት ነገር የለም። ላለፈው ሁሉ ተጠያቂዎቹ እና አባ አብርሃም እና አባ ጴጥሮስ ናቸው። እውነተኛ ሰላም የምጸት ሰላም አይደለም፣ የሽንገላ ሰላም አይደለም፣ የይሉኝታ ሰላም አይደለም። የእውነት ሰላም እንዲሰፍን ሁላችንም የሰላም ሰዎች እንሁን።
ክቡራን የሀገረ ስብከቱ የየክፍል ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች፣ ክቡር መላከ ብርሃን አባ ክፍለ ማርያም የዚህ ታላቅ ገዳም አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ እንዲሁም የሰንበት ትምህርት ቤት መንፈሳውያን ወጣቶች፣ በአጠቃላይ እግዚአብሔር በቸርነቱ የጠራችሁና የመረጣችሁ በቅድስት ቤተ ክርስቲያኑ ዙሪያ አደባባይ የተገኛችሁ የሊቀ መላእክት የቅዱስ ገብርኤል ወዳጆች በሙሉ እንደምን አደራችሁ? እንደምን አረፈዳችሁ? እንዴት ሰነበታችሁ? አምላካችን እግዚአብሔር እኛ ከማናውቀው እሱ ከሚያውቀው ከልዩ ልዩ ፈተና ሰውሮ ዕለቱን ባርኮ በዕድሜያችን ላይ ሌላ ተጨማሪ የንስሐ ዕድሜ ሰጥቶ በበረከቱ ሊጎበኘን በቅዱሳን መላእክቱ ሊጠብቀን ሊመግበን ከመላእክት አንዱ በሆነው በወዳጁና በባለሟሉ በቅዱስ ገብርኤል ልዩ በዓል ልዩ ታምር በተደረገበት ዕለት ስላሰባሰበን ክብርና ምስጋና ለእርሱ ይሁን እያልኩ እንኳን አደረሳችሁ እላለሁ። እንደ ዛሬ ሁሉ ለሚመጣውም ዓመት ያደርሳችሁ። ትምህርት ሊቁ አስተምረውናል። መምህር ማዕበል ፈጠነ በሀገረ ስብከታችን የስብከተ ወንጌል መምሪያ ኃላፊ እንዲሁም ደግሞ በታላቁ ገዳማችን በፈለገ ገነት ቅዱስ ጊዮርጊስ ቤተክርስቲያን የአራቱ ጉባኤ መምህር ዕለቱን አስመልክተው አስተምረውናል። የሰማነውን በልቡናችን ያሳድርብን፣ ቃለ ሕይወት ያሰማልን። ሌላው ሊቃውንቱ ሌሊቱን ሙሉ ያለ ድካም እግዚአብሔርን ሲያመሰግኑ አድረዋል። እስካሁንም አርፍደዋል። እዚህ ያደራችሁ ሰምታችኋቸዋል። እኔም ወጉ ይንካኝ ብዬ እንደው ሌሊት ከምመጣ እስኪ እዚህው መጠለያው አንዱ ላይ ልሆንና ጆሮዬን ልስጥ አብሬ እንኳ ባልቆም እስከተወሰነ ሰዓት ድረስ ብዬ ነበርኩኝ። አስተዳዳሪው የራሳቸውን ክፍል ለቀውልኝ ማለት ነው። ግን ውል ገብተን ነው የሚመጣው ዓመት የራሴን ክፍል ሊሰሩልኝ። የእኔን ክፍል ብቻ አይደለም፣ ሌሎችም አባቶች ሲመጡ ይህን የመሰለ ቤተ ክርስቲያን ሲሰራ አብረው ጎን ለጎን የቅዱሳን ፓትርያርኮች፣ የብፁዓን ሊቃነ ጳጳሳት፣ የሊቃውንተ ቤተ ክርስቲያን አብረው የእንግዳ መቀበያም ሊሰራ ውል ገብተን እነሆ በዚሁ መሰረት እኔም ነፍሴ ረክታ ነው ያደረች። በዚሁ አጋጣሚ ሊቃውንቱን እድሜ ጤና ይስጥልን፣ ቃለ ሕይወት ያሰማልን። እጹብ ድንቅ ነበር በእውነት። እንቅልፍ ለምኔ ብለው ሰዎች ሲሆኑ መላእክትን መስለው ይሉታል። ይሄ ለሰው ልጅ የተሰጠ ሳይሆን ለመላእክት እንኳ ይከብዳል። የሰው ልጅ በደምና በስጋ ፈቃድ መካከል ስንኖር ግን እግዚአብሔር ደግሞ ግን አንድ ቅናት ቀናሁ። ቅናት ጥሩ ነው አይደል? ጥሩ ነው ቅናት ጥሩ ነው። በሚገባው ቅናት ጥሩ ነው። የማይገባ ቅናት ክፉ ነው እያሉ ነው እዚህ። የሚገባ ቅናት አለ። የማይገባ ቅናት በጣም ክፉ ነው። ይሄ ሰለሊት የበላው ጋን ነው የሚያስመስል። አይታችሁታል? ሰለሊት ታውቃላችሁ? ምንድን ነው ሰለሊት? አቤት ሾራል። ኦ አላውቅም። ሾራል እኔ ሰለሊት ነው። ይሄ እርሾ አለ አይደለ? የኮምጣጣው እርሾ ማድጋውንም ምኑንም እንዳልነበር አድርጎ ነው የሚበላው። በጣም ከመጠን በላይ ሲሆን እርሾ አደገኛ ነው። ወደ መርዛማነት ይቀየራል። አይደለም የሰው ልጅ ቁሳቁሱን ይበላል ማለት ነው። እንደዚያ ነው የሚያደርግ። ክፉ ቅናት ክፉ ነው። መንፈሳዊ ቅናት፣ መንፈሳዊ ቅናት እንዲህ መላእክትን የሚመስሉ ሊቃውንት ጩኸው የማይደክማቸው አመስግነው የማይሰለቻቸው ሊቃውንት እንዲሁ እንደው በዚሁ በምስጋና ብቻ ቢኖሩ፣ መጎሻሸሙ ባይኖር፣ መከራከሩ ባይኖር፣ መጎሻመጡ ባይኖር፣ እንደው እንዴት አድርጌ ልግለጸው? ክፋቷም ተንኮሏም ጨርሳ ከካህናት ብትጠፋ አቤት ጽድቅ! የዚያ ጊዜ ከዚህ ምስጋና ጋር እርግጠኛ ነኝ እንደ መልአኩ እንደ ቅዱስ ገብርኤል በክንፈ ረድኤት ሁሉም በራሪ ይሆን ነበር ማለት ነው። ስለዚህ ያችን እግዚአብሔር ያርቅልን። አውቆ ነው ሰይጣን እኮ የሚፈታተን አውቆ። ምክንያቱም እንዲህ አይነት ጽድቅ ስላለ፣ እንዲህ አይነት ክብር ስላለ፣ እንዲህ አይነት ውበት ስላለ፣ እንዲህ አይነት ጥንካሬ ስላለ ከዚህ ለመጋፋት ብዙና ብዙ ነገሮችን በማይረባ ነገር እንድንነዛነዝ፣ በማይረባ ነገር እንድንነታረክ፣ በማይረባ ነገር እንድንገፋፋ፣ እንድንተማማ ያደርጋልና የምስጋና ባለቤት ለምስጋና የመረጣቸው ሊቃውንት ሁልጊዜ የምስጋና ብቻ የሆኑ ዘንድ የእግዚአብሔር ቅዱስ ፈቃድ ይሁን። እድሜ ጤና ይስጥልን። ግን ምስጋናውን ሳይ እርግጠኛ ነኝ እኛንን የምንቆጣጠረው የሰው ልጆች እንጂ እግዚአብሔር ይህን ሁሉ አርቆ ይህን ቅድስናውን ብቻ ይቀበላል በሚል ደግሞ መንፈሳዊ ቅናት ራሴን አርመዋለሁ ማለት ነው። እግዚአብሔር ይስጥልን። ሌላው በቃ እኔ እየሰማኋቸው ነበረ። እነዚህ ዘማሪያን ዲያቆናቱ መዝሙር የሚዘምሩልን ልጆች የእግዚአብሔር ስጦታ ድምፃቸው እንኳ አልሻከረም። በልዩ ሁኔታ ነበር የሚዘምሩት በተመስጦ። እድሜ ጤና ይስጥልን፣ ቃለ ሕይወት ያሰማልን፣ ምንጊዜም እንዲሁ በዝማሬ ያኖራችሁ። በጣም ደስ ይላል። እያመሰገንኩ ልምጣ ብዬ ነው። ሌላው ደግሞ ሰንበት ትምህርት ቤት ቅድም ሲዘምሩልን ነበር። ሊቃውንቱ መምህራን ምን ተሰማችሁ? ወፌዳ ይዘህ መከራ ስታይ ከሀገር ሀገር ጉረሮውን ለማጥናት የኔታውን የሚከልሱልኝ ይድገሙልኝ ስትል በአቋራጭ ልጆቻችን እንደዚሁ ከእናንተው ሲማሩ ምን ተሰማችሁ? ደስታ ነው አይደል የተሰማችሁ? እንኳን ደስ አላችሁ። አስተማሪዎችንም እንኳን ደስ አላችሁ። ጥሩ ጥሩ ደቀ መዛሙርት እየተካችሁ ነው። እግዚአብሔር ይስጥልን። የሰንበት ትምህርት ቤት ወጣቶችም ከልብ እናመሰግናለን። እንዲህ የራስ እያለ ያልሆነ ቅልውጥ፣ አንድ ወቅት ላይ ቅልውጡ በዝቶ ነበር። ዜማው የኛ አይደለ፣ ግጥሙ የኛ አይደለ፣ እንቅስቃሴው ባህሉ የኛ አይደለ፣ ወዙ የኛ አይደለ። ዝም ብሎ ዘመናዊው ነገር የታየ ሁሉ ያምር ይመስል፣ የታየ ሁሉ ይበላ ይመስል የራስ የሰው ወርቅ አያደምቅ ነው አይደለም የሚባለውስ? በራስ ነው መድመቅም መክበርም በራስ ነው። ያውም ይቺ ስንዱ እመቤት ሁልጊዜ እኔን ቃል የምናገረው ሁሉ ያላት የተትረፈረፈላት ለሌላው የምትመግብ፣ ለሌላው የምትሰጥ፣ ለሌላው የምታውስ፣ ለሌሎችም ስትሰጥ የኖረች ሰጥታም የማያልቅባት ምልዕት የሆነች እንዲህ አይነቷ እናት ቤተ ክርስቲያን ልጆች ከቅልውጥ ራሳቸውን መልሰው በአባቶቻቸው በሊቃውንቱ እግር ቁጭ ብለው ተምረው በልዩ ጣዕመ ዜማ ሲያቀርቡ መስማት እጅግ ያኮራልና እኔም ደስ ብሎኛል። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በሌላ መልኩ ራሳችሁን በራሳችሁ በማስተናገድ እንዲሁም ለመስተንግዶ ዝግጁ የሆኑትን ለማስተባበር በአስተባባሪነት ለየት ያለውን ልብስ ለብሰው በፊታችሁ ቁጭ በሉ፣ ብድግ በሉ፣ ከዚህ ሂዱ፣ ከዚህ እንዲህ አድርጉ ሲሏችሁ በራሳችሁ ታዛዥነት አዛዥነት ቅድስት ቤተ ክርስቲያንን ሞቅ አድርጋችሁ ያደመቃችሁትን ሁሉ ፈርጦች ናችሁና ጌጦች ናችሁና እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። እንደ ዛሬ ሁሉ ለሚመጣውም ዓመት እግዚአብሔር ያደርሳችሁ። ትምህርቱን ተምረናል። ትንሽ ጣል ጣል ለማድረግ ካልሆነ በስተቀር ቅድም ዲያቆናቱ ሲዘምሩልን በእደ መላኩ ይቀበን ናና እዚህ አንድ ጊዜ ይህንን ትዘምረዋለህ በአጭሩ ና።
በእደ መላኩ ይቀበነ፣ በእደ መላኩ ይቀበነ፣ ሰላም ዚአሁ የሀበነ፣ ሰላም ዚአሁ የሀበነ፣ ሰላም ዚአሁ የሀበነ፣ ሰላም ዚአሁ የሀበነ፣ በእደ መላኩ ይቀበነ፣ በእደ መላኩ ይቀበነ፣ ሰላም ዚአሁ የሀበነ፣ ሰላም ዚአሁ የሀበነ፣ ሰላም ዚአሁ የሀበነ። አባ ቅዱስ ቀቦሙ በስምከ ወበኃይልከ ቀቦሙ።
ዕቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ።
የለውም። ከእግዚአብሔር የሚገኝ ሰላም ገፊ የለውም። ከእግዚአብሔር የሚገኝ ሰላም ፍጹም ነው፣ ጉድለት የለውም። ከእግዚአብሔር የሚገኝ ሰላም ያንጻል፣ ይገነባል። ይሄ ጎደለ የሚያሰኝ ነገር የለውም። ስለዚህ የእሱን ሰላም ይስጠን። የማንን? የእግዚአብሔርን ሰላም ይስጠን። ሰላምን እናገኝ ዘንድ፣ ሰላማችን ፍጹም ይሆን ዘንድ በእደ መልአኩ ይቀበነ፣ በመልአኩ በቅዱስ ገብርኤል እጅ ይጠብቀን። ይህንን ነው እያሉ የዘመሩልን ከትናንት እስካሁን ድረስ። የወቅቱን መልእክት ይኸው ነው። ሰላም ወሳኝ ነው። ሰላም ከሌለ ሁሉም ነገር የለም። ሰላም ስንጠራው ቀላል ይመስላል። የፊደላቱ ማጠርም ትንሽ ያስመስለዋል። ግን ሰላም የመጀመሪያውም የመጨረሻውም ነው ለሰው ልጅ። ሰላም ለአራዊቱ፣ ሰላም ለእጽዋቱ፣ ሰላምም ለምድሪቱ፣ ሰላም ለሰው ልጆች፣ ሰላም ለፍጥረታት በሙሉ ወሳኝ ነው። እጽዋቱ ሰላማቸውን አግኝተው አሁን መጠለያዎች ሆነው የሚያገለግሉን ንጹሕ አየር እየነፈሰላቸው ስለሆነ ነው። መልኩን የቀየረ አየር ቢነፍስ እነሱንም ከስራቸው እየፈነቃቀለ እየገለባበጠ በስራቸው የተጠለሉትንም ሁሉ ላልሆነ ጉዳትና ከዚያም በላይ ለሞት አሳልፎ ይሰጣል። እያየን ነው። ባህሩ ሰላም ሲያገኝ ጸጥ ሲል ነው። ማዕበል ከተነሳበት ሞገዱ ከፍ ከፍ ካለ የሰው ልጆች ለተግባራቸው የተንሳፈፉባቸው መርከቦቻቸውም ሆነ ታንኳዎቻቸው ሁሉም እንዳልነበሩ ይሆናሉ። ተፈጥሯቸውን ይቀይራሉ። ባህሩም ተረጋግቶ ተፈጥሮውን ጠብቆ አገልግሎት ሊሰጥ የሚችለው ሌላውም ማዕበሉም ጸጥ ያለ ዕለት ነው። የሰው ልጆችም ተግባራቸውን ማከናወን የሚችሉት ማከናወን የምንችለው ከሃይማኖት ከአሁኑ አንጻር በዚህ ሰዓት እንኳን እግዚአብሔር ሰላሙን ባያበዛልን፣ ሰላሙን በዚህ ሰዓት ባይሰጠን፣ እንዲህ ተረጋግተን እግዚአብሔርን ለማመስገን፣ ለመዘመር፣ ለመጸለይ፣ የእግዚአብሔርን ቃል ለመማር አንችልም። አይደለም ሌላ ሰላምን የሚያደፈርስና በተፈጥሮ ትንሽ የምንል የምንንቃቸው ተሐዋሳያን ድፍረቱን አሳጥተው በእግራችን ቢሽለከለኩ ተሽሎክላኪዎቹ ስማቸውን መጥራት የለብኝም። ይህ ሁሉ ግርግርታው ይታየኛል አይደል? አንዱ በአንዱ ላይ ነው የሚደራረብ፣ አንዱ በአንዱ ላይ ነው። ምክንያቱም ሰላምን ያናጋሉ። ጸጥ ሲል ግን ሰላም አለ። በሰላም ሁሉን ማድረግ ይቻላል። ስለዚህ የሰላም አምላክ ሰላሙን ይስጠን። በእደ መልአኩ ይቀበን፣ በመልአኩ እጅ ጠብቀን ነው። ሰላማችንን እንድናገኝ፣ ሰላማችን እንዲበዛ የመላእክት ጥበቃ ያስፈልገናል። የሰው ልጆች ምኞታችን በዝቷል። ለፍላጎታችን ገደብ አጥቷል። የምንመኘው ደግሞ የሚጠቅመንን ሳይሆን የማይጠቅመንን ሆኗል። የምንፈልገው የሚያስፈልገንን ሳይሆን የማያስፈልገንን ሆኗል። የምንፈልገው ከሰላም ይልቅ ሌላ ነገር ሆኗል። የሚያሸብረን አንዳች ነገር የለም። የዕለቱን ባለታሪኮችን ስናነሳ ሰላማቸውን የሚያደፈርስ፣ ሰላማቸውን የሚያሳጣ ኃያል ፈጥሮባቸው ነበር። አጥፍተው አይደለም፣ ወንጀል ሰርተውም አይደለም። የሚያመልኩትን ለይተው አውቀው በማምለካቸው፣ እኛ የእግዚአብሔር እንጂ የማንም የማን አይደለንም በማለታቸው፣ እኛ የምንገዛው ለእግዚአብሔር እንጂ ሰዎች ላቆሟቸው ምስሎች ጣዖታት አይደለም ብለው በመወሰናቸው፣ ሰዎች ደግሞ ፍላጎታቸው ብዙ ነውና ስመ ገናና ለመሆን ነገ የሚጠፋ ስም፣ ባለ ታሪክ ለመሆን ታሪክ በታሪክ ሊሻር፣ ሁሉም ነገር እንዳልነበረ ሊሆን፣ በኋላም በመጨረሻ መንግስቱ ዘላለም ወምኩናኑኒ ለትውልደ ትውልድ፣ መንግስቱ ለልጅ ልጅ ነው፣ ግዛቱም ለልጅ ልጅ ነው፣ መንግስቱም ዘላለማዊ ነው ብሎ የጠላት ምስክር የታመነ ነው እንዲሉ ራሱ አስቸጋሪውና ሰላም ያሳጣቸው እስከሚመሰክር ድረስ በልዩ ልዩ ፈተና ተፈትነዋል። ይሁን እንጂ ውስጣቸው ሰላማዊ ስለነበረ፣ ይልቁንም ደግሞ የምድር ከንቱነት ሰማያዊ ሰላማቸውን ሊያሳጣቸው ስላልፈለጉ በጽኑ እምነታቸው መቋቋማቸውን ተመልክተናል። ለቅጣትም ወደ እሳት በተጣሉ ጊዜ አስቀድመው የተናገሩት ቃል ነበር። እግዚአብሔር ያድነናል ነው። እግዚአብሔር ምን ያደርጋል? እግዚአብሔር ያድነናል። ይህን ቃል ሁልጊዜ አትርሱት። ከማንኛውም ነገር እግዚአብሔር ያድነናል። ያድነናል ብቻ ነው እንዲህ ያሉት። ከዚያ ምንድን ነው ያሉት? ባያድነንም እንኳ፣ ተመልከቱ፣ ባያድነንም እንኳ አንተ ላቆምከው ምስል ፈጽሞ አንሰግድም። አንተ ላቆምከው ጣዖት ፈጽሞ አንንበረከክም። እግዚአብሔር ያድነናል። ግን ባያድነንም እንኳ ሲሉ ተጠራጥረውት ነው እንዴ? አይደለም። እንዴት ይጠራጠሩት? ማዳን በእጁ ነው። ማዳን የባህሪው ነው። ማዳን ገንዘቡ ነው። ዓለምን ካለመኖር ወደ መኖር አምጥቶ እንደፈጠረ ሁሉ ከመኖር ወደ አለመኖር ማሳለፍ የሚችል ነው። ፍጥረታትን ሁሉ እንደፈጠረ ሁሉ ፍጥረታትን ሁሉ ደግሞ እንዳልነበረ ማድረግ የሚችል ነው። ጉልበት አጥቶ የጉልበት እርዳታ አይፈልግም። ኃይል አጥቶ ኃይል አይጠይቅም። የሚጠብቀው መንጋው በዝቶ በዚህ አካባቢ ያለውን እነገሌ ይጠብቁልኝ የሚል አይደለም። በቃልም በተግባርም በመናገርም ያለመናገርም እንደወደደ ይጠብቃል፣ እንደወደደ ይመግባል፣ እንደወደደ ሁሉን ነገር ማድረግ የሚችል ልዑል አምላክ ነው። ይህንን ጠንቅቀው ያውቁታል። ባያድነንም እንኳ ሲሉ እግዚአብሔርን ተጠራጥረውት ሳይሆን ቁርጠኝነታቸውን ማሳወቂያ ቃል ነው፣ ማረጋገጫ ቃል ነው። በሌላ መልኩ በሞት ሕይወት አለና፣ በውርደት ክብር አለና፣ በሐሳር በፍዳ ልዕልና እድገት አለና እግዚአብሔር በዚህ አንተ በምታመጣው ባዘጋጀው ጽዋቶ መከራ አማካኝነት እኛ ተዋርደን እንድንከብር ከፈለገ፣ እኛ በዚህ በአንተ አስተሳሰብ ሞተን ሰማያዊ ሞት ላይኖርብን መንግስቱን ወራሾች ሆነን እንድንኖር ከፈለገ እሱ ክብራችን እንጂ ሞታችን አይደለም። ስለዚህ አትድከም ነው ያሉት። በሌላ መልኩ የታለ ያዳናችሁ ብሎም ለክብር የተደረገላቸውን እንደ ውርደት ቆጥሮ እምነታቸውን እንዳይፈታተን አስቀድመው በሩን የሚዘጉበታል። አስቀድመው ይከላከላሉ። ሁሉም ነገር አጥረው ነው ጽዋቶ መከራ ለመቀበል የመረጡት። በዚህም መሰረት እነሆ ጨካኙ ወረወራቸው። የእሳቱ ነበልባል አሁን ይህንን ያህላል፣ ይህንን ይመስላል ብለን በመጠንም በልክም መናገሩ ይከብዳል።
ምንነቱን ለማወቅ ከተወረወሩት ወደ እሳቱ ወደ እቶኑ ይልቅ ግርማ እንደነበረው ተወርዋሪዎቹ ወደ ውስጡ የተጣሉት ምንም ምን ሳይሆኑ ወርዋሪዎቹ ላይ ታምር ታየ። ያድነናል ያሉት ተፈጸመ አልተፈጸመ? ተፈጸመ። ድሮም አልተጠራጠሩትማ። ቢጠራጠሩትማ ኖሮ እንደ ቶማስ ያመናችሁ ሁኑ ይላቸው ነበር። ያመንከውን ነው የተባለ። ግን እነዚህ ተጠራጣሪዎች አይደሉም። ክብሩን የገለጡበት መንገድ ነው። ስለዚህ ምንም ነገር ከለበሱት ልብስ እስከ ራስ ፀጉራቸው፣ ከራስ ፀጉራቸው እስከ እግር ጥፍራቸው ምንም ሳይሆኑ ወርዋሪዎቹ ፈተና ደረሰባቸው። እግዚአብሔር በመላኩ እጅ አዳናቸው። በእደ መላኩ ይቀበነናል። በመላኩ እጅ ያድነናል፣ በመላኩ እጅ ያድነን ብለዋልና አድኖናል፣ አድኗቸዋል። እግዚአብሔር የተመሰገነ ይሁን። እምነታቸው የጸና ነበረ። ጣዖት አምላኪ ነው እንጉዳው አላሉ። ግዛቱን እናበላሽበት አላሉ። ሌላ ችግር እንፍጠር አላሉ። በጸሎታቸው እንዲለውጠው ወደ እግዚአብሔር ያመለክታሉ። ለተቀመጡበት ቦታ ደግሞ ታማኞች ሆነው ስራቸውን ይሰራሉ። አንድም ጉድለት አልነበረባቸውም። ግን እሱ ላቆመው ምስል ባለመስገዳቸው ብቻ፣ እግዚአብሔርን ባለመካዳቸው ብቻ ያንን ነው ያደረገው። አዎ እግዚአብሔር በማንኛውም ነገር የሚለወጥ አምላክ አይደለም። ስልጣን ስለተሰጠው ሰው ስልጣኔን አጣለሁ ብሎ እግዚአብሔርን የሚክድ ካለ ከአናንያ ከአዛርያ ከሚሳኤል መማር አለበት። መብል መጠጥ እንደ ቁም ነገር ቆጥሮ መከራውን የሚያይ ካለ ጥሬ ቆርጥሞ ውሃ ተጎንጭቶ መልክና ውበትን ተጎናጽፎ መኖር እንዴት እንደሚቻል፣ በአንጻሩ ደግሞ ጠጁ ጋዳለጦሙና ስጋው ምኑ ቀርቦ ያንን እየተመገቡ እንዴት ማከክ መደርመን እንደሚቻል ከዕለቱ ከዚሁ ታሪክ መማር ይቻላል። ሃይማኖት ላለው ሰው ሁሉ ነገር አለ። ሃይማኖት ሃይማኖት ነው። ምንጊዜም ቢሆን በምንም በምን የማንለውጠው። ስለዚህ ሃይማኖት ውስጣችን ሲኖር ሰላም አለ። ሰላማችንን እግዚአብሔር ይሰጠናል። እንደ እግዚአብሔር ቸርነትም ነው። አሁን ሁልጊዜ ሰላምህን ስጠን፣ በቅዱሳን መላእክትም ጠብቀን እያልን የምንማጸነው የምናመልከው አምላክ በቸርነቱ ባይጎበኘን ኑሮ እንደ ጊዜያችን እንደ ወቅታችን በሌሎች ሀገሮች እንደምናያቸው የእኛም ዕጣ ፋንታ ጨርሶ ያንን በሆነ ነበር። አሁንም ቀላል ነው እያልኩ አይደለም። ቸርነቱን ለማድነቅ ከዚህ የባሰም እንዳያመጣ ዛሬም ተግተን እንድንጸልይ ሰላሙን እግዚአብሔር እንዲያበዛልን ሰላምን ስጠን፣ በቅዱስ መላእክት መልአክህ ጠብቀን፣ በቅዱሳን መላእክትህ ጠብቀን የሚለው ጸሎት ያለማቋረጥ የዘወትር እንዲሆን ይህንን ስናደርግ ነው እግዚአብሔር ጸሎታችንን የሚሰማን። ከልባችን ስንጸልይ ነው እግዚአብሔር ሰላሙን የሚያበዛ። ቅድም ስለ እመቤታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ስለ መመኪያችን መምህር ማይበል አስተምረውናል። ቅድስተ ቅዱሳን ድንግል ማርያም ሁላችንም እንደምናውቀው የኢትዮጵያ እናት ናት። አስራቱና የተሰጠቻትም አገር ናት። ስለዚህ አስራትሽን አገርሽን ሰላም ይሰፍንባት ዘንድ ዛሬም ምልጃሽ ይሁንልን፣ ይደረግልን፣ ይፈጸምልን ብለን ሁላችንም ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ብሎ ተግቶ መጸለይ መልካም ነው። ሰላም ወሳኝ ስለሆነ ሰላምን በማጣት ብዙዎች ተፈናቅለዋል። ሰላምን በማጣት ብዙዎች ከቤታቸው ከቀያቸው ተፈናቅለው ባልሆነ መጠለያ ወድቀው መጠለያም አጥተው በልዩ ልዩ ቦታ ላይ እንዲሁ መከራ ሲያዩ እናያለን። ሰላም ከመጥፋቱ በዚያም ላይ ድርቁም ምናምኑም ረሃቡም ሲጨመር አይተናል። ዘንድሮም የዘመኑ መሳሪያ እያሳየን ነው። የሕፃናቱ አጥንት ተጣብቆ ከቆዳቸው ጋራ እናቶቻችን በእናት አንጀታቸው ባዶ ጡት ወተት የማይወጣው ሲያጠቧቸው አይተናል። ድረሱ የሚል ጥሪም ሰምተናል። ይህ ሰላም ሲጠፋ ሰማይም ዝናምን ሲከለክል ከሰላም መጥፋትም የተነሳ ገበሬው እንዳያመርት፣ ነጋዴው እንዳይነግድ፣ ሁሉም በየፊናው በየዘርፉ ስራ መስራት ሳይኖር እንዲህ አይነት ነገር ይፈጠራል። ስለዚህ የሰላም አምላክ መግባባቱን እንዲሰጠን በቃ እንዲለን ሁሉንም ነገር በሰላማዊ ነገር ትልቅ ትንሽ ልጅ አዋቂ ሳይባል ኃያል ደካማ የሚል ነገር ሳይኖር በሰላም ሰላም የሁሉ መፍቻ ቁልፍ ነው። በዚህ ዓለም ውስጥ ኃይል ለመቀራረቢያ፣ ኃይል ለመከራከሪያ፣ ኃይል ለመግባቢያ፣ ኃይል ለመወያያ ያገለግል ካልሆነ በስተቀር መጨረሻ ሂዶ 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 በሰላምና በውይይት የሚደረግ ነገር ሁሉ ውጤታማ ሲሆን ተመልክተናል፣ ከታሪክም አንበናል። ስለዚህ ችግሩም ያደቀቃት ሀገራችንን እንደገና ደግሞ የእርስ በርስ ጦርነቱም ሲያደቀን ያማልና እግዚአብሔር በቃ ይበላል። እግዚአብሔር ሰላሙን ያብዛልን። እግዚአብሔር መግባባትን ይስጠን። እግዚአብሔር ይችላል። ጥበቃውን በቅዱሳን መላእክቱ አድርጎ ሁሉንም ነገር በሰላም እንዲቋጭ ማድረግ የእሱ ስራ ነው። የሰው ሽማግሌ እንደወደደ ነው። አንድም ሊያደላ ይችላል። አንድም ባደርብየነት ኃይሉ ሚዛኑ ወደ ገፋው ሊያጎበድድ ይችላል። ያልሆነ ምስክርም ሊሆን ይችላል። የእግዚአብሔር ስጦታ ሰላም ሲሆን ግን የቅዱሳን መላእክት ጠባቂነትና የሰላም ተልእኮ በእነሱ ሲፈጸም ግን አድሎ የሌለበት ሁሉንም በሰከነና በተረጋጋ እኔ በልጥ እኔ በልጥ በሚል ሳይሆን በሰላማዊ መንገድ የሕዝቡን ብሶት፣ የሕዝቡን ረሃብ፣ የሕዝቡን ችግር፣ የሕዝቡን መፈናቀል፣ የሁሉንም የሕፃናቱን መንገላታት በማየት ሊፈታ ይችላል። እግዚአብሔር የሚሳነው ነገር የለም። ስለዚህ የማይሳነው አምላክ ሰላሙን ያብዛልን። ለሰላም አጥብቀን እንጸልይ። ዛሬን ስንማማር ጠቅላላ ሰላም ያጣችው ምድር ሁሉ ሰላሟም የተመሰረተበት ነው። ቅድም የምስራቹን ነግረውናል። የእመቤታችን የቅድስተ ቅዱሳን የድንግል ማርያም የእናትነት ብስራት ሲበሰር ሰላም ያጣው ዓለም ሰላም እንዲያገኝ ነው። ሰዎች ከእግዚአብሔር በመራቃቸው ሰውና እግዚአብሔር በመለያየቱ ሰላም የሚባለው ከምድር ላይ ጠፍታ ነበር። በክርስቶስ መወለድ ሰላም ተመስርቷል። በክርስቶስ ሞት ሰላም ፍጹምነትን አግኝቷል። ምድሪቱም በንጹሕ ደሙ ታጥባ የምስራችን አብስራለች። ስለዚህ ከልደቱ እስከ ዕርገቱ እስከ ዳግም ምጽአቱ እያንዳንዳቸው ነገሮች ሰላምን የሚያበስሩ ስራ የተሰራልን የምስራች ብሎ ቅዱስ ገብርኤል ከነገረልን ጊዜ ጀምሮ በሃይማኖታችን እንጽና። የመጨረሻው መልእክት አናንያ፣ አዛርያ፣ ሚሳኤል ምን ይሁን በምን ቀኝ ግራ ፊት ኋላ አላሉ። ዛሬ ላይ የሚንገዳገደው በዝቷል። ከሃይማኖትም የሚነዋወጠው በዝቷል። አንዳንዱ ሃይማኖት ያለው መስሎ የሌላ እምነት ተከታይ ሲሆን መከራ ያያል። በውስጡም ነጣቂ ሆኖ እየነጠቀ እየነጠቀ ይወስዳል። አንዳንዱ ደግሞ በተራ አስተሳሰብ ተጠልፎ ራሱን ሲያጣ እናያለን። የእምነቱ ብዛት በየጊዜው የሚፈጠረው ያልተፈጠረ እምነት የለም። ስለዚህ የሌሎችን እምነት መቃወም ባያስፈልገንም የራሳችንን እምነት ግን ላናስነካ፣ ድርድር ላይኖረን፣ እስከ መጨረሻዋ ሕቅታ ድረስ ጸንተን ለመኖር እነዚህን ሶስት ወጣቶች ምሳሌ እናድርጋቸው። ሃይማኖትን የሚያሳጣ ነገር ከመጣ ጥንቅር ይበል፣ በአፍንጫዬ ይውጣ የሚለውን የአባቶችን የእናቶችን ብሂል ገንዘብ እናድርገው። ማተቤን የሚለውን የአባቶችን የእናቶችን ብሂል ገንዘብ እናድርገው። ማተብ ማተብ ነው። በተፈለገ ሰዓት እንደ ጌጥ የሚታሰር፣ ባልተፈለገ ሰዓት ተቆርጦ የሚጣል ሳይሆን ሃይማኖታችንን የምንገልጽበት ነው። ለዚያውም ከመስቀሉ ጋር፣ መስቀሉ የከበርንበት ነው፣ ጠላትም የወደቀበት ነው። ስለዚህ ሁልጊዜም እስከ መጨረሻዋ ድረስ በሃይማኖት እንጽና። ሊቃውንት ተምሩ፣ ተማሩ፣ የተማሩትንም አስተምሩ። ተመሳስለው እየገቡ በተለያየ መልክ ስም የሚሰጡትን ስም የሚያጠፉትን ተጠንቅቃችሁ እወቋቸው። እንደ እግዚአብሔር ፈቃድ እውነትን እውነት ሐሰትን ሐሰት ብለን እንሂድ። እውነትን እንድፈረው፣ ምንም ይሁን ምን። ማንም ሰው ፍጹም አይደለም፣ ሊሳሳት ይችላል። ስለዚህ ሰው ከተሳሳተ ደግሞ ተሳስቻለሁ ብሎ በንስሐ ራሱን ከማዘጋጀት ውጭ ድብብቆሽ አያስፈልገውም። ገና በእግዚአብሔር ፊት መቆም አለና። ሰዎች ግን በሚመስላቸው በሚቀዱት ቦይ እንደ ውሃ መውረድ ደግሞ ሌላ ሞኝነትና የዋህነት ነው። ሃይማኖትን ለማሳጣት፣ ለመሸርሸር፣ ተስፋ ለማስቆረጥ ነው። ዘመኑ እየሰማችሁት ነው። በዚሁ አጋጣሚ እኔ እንደው ምዕመናንን አደንቃለሁ። እግዚአብሔር ይባርካችሁ፣ በእውነት እግዚአብሔር ይጠብቃችሁ። እንደ ዓለም ፍጥነት፣ እንደ ሰይጣን ወጥመድ መረብ፣ እንደ የዋሃኑ ያንን መረብ እንዴት እንደሚዘረጉትና እንዴት እንደሚከትቡት እንደው ባርከን የምትሉ ካህን ፊት መቆም ይቻል ነበረ? ከጳጳሱ እስከ ምኑ እኮ ባዶ አስቀርተዋታል እኮ ቤተ ክርስቲያን። መነኩሴ የለ፣ ጳጳስ የለ፣ ቄስ የለ፣ ሊቅ የለ። በቃ የዘመን የፈጠረው እኮ ባዶ ነው እኮ ያስቀረው ሁሉ ነው። ይሄ ጽድቅ ይባላል? ቢያንስ እንኳን ለይቶ አይ እንደው እነዚህ እነዚህ ንጹሐኑን ተጠቀሙባቸው፣ እነዚህ እነዚህን ብሎ ደግሞ የኔ ቢጤ ካለ እሱን እንኳን ለይቶ ቢናገሩ ካልሰራ ነው ክብራችን መሆኑ ይታወቃል። ግን ምዕመናንን ማስበርገጃ ነው። በዚህ አንድ የሰማሁት ታሪክ አለ። እንደምታውቁት ኢትዮጵያ በልዩ ልዩ አራዊት ታዋቂ የነበረች ሀገር ናት። በአዕዋፋቱ፣ በአንስርቱ፣ በአራዊቱ በልዩ ልዩ ስማቸው እናንተ በውስጣችሁ ጥሯቸው። በጣም በብዛት የሚቆጠሩበት። ከዛ ቀስ ብለው ወዳጆቻችን በበራሪ ዝቅ ብለው ምንድን ነው የሚባለው ድምፅ ሄሊኮፕተሩን ሌላ ሌላውን ዝቅ አድርገው ሲያስጮሁባቸው እነዚያ ነፍስ አውጪኝ ሲሮጡ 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 የት ሀገር ገቡ? ጎረቤት ሀገር ገቡ። የእኛ ኢትዮጵያችን ነበረ ወደሚል ብቻ ተለወጥን ማለት ነው። የምታውቁት ትኖራላችሁ። እኔ እንኳ በማውቀው ብር ሸለቆን ይዘን በሙሉ ደብረገነት መድኃኔዓለም ገዳምን ታውቁታላችሁ። በዚያ የነበረ አራዊት ቀን አለቀን ማንስ ይሄዳል? ያንበሳው ነው ያጋዘኑ ነው የምኑ የምኑ የስንቱ አውሬ እጅግ የሚያስፈራ አጠገብ መጥቶ በሬውን ሰብሮ የሚወስድበት ማን ይከላከለዋል? አሁን እንኳንስ ካጠገብ የሚመጣ ፈልገህ የምታገኘው የለም። አስበርግገው ወስደውታል። የቀሩትም ተሰደው እንግዲህ አንዳንድ ጫፍ ላይ ካሉ አላውቅም፣ እሱን የሚመለከተው ክፍል ይዘርዝራቸው። እንደዚያ ነው አሁን በቤተ ክርስቲያኒቱ ላይ የሚሰራው። ምዕመኑን ከቅድስት ቤተ ክርስቲያን አስበርግጎ ይሄ ነው ካህኔ ብሎ በካህኑ እንዲያፍር፣ ይሄ ነው ጳጳሴ ብሎ በጳጳሱ እንዲያፍር፣ ይሄ ነው መምህሬ ብሎ በመምህሩ እንዲያፍር ስሞች እየተለጣጠፉ እየተለጣጠፉ በየጊዜው እየተፈበረኩ ያጠፋውንም ያላጠፋውንም የበደለውንም ያልበደለውንም ሁሉንም ስም እየሰጡ ከመንጋው ሕዝቡን ማባረር የተጀመረበት ዘመን መቼ ነው ይባል? አሁን ነው። በጥንቃቄ ማየቱ መልካም ነው። ስለሆነም ብዙ ምዕመናን አይ ይህ ነገር እንዴት ነው በሚል በጽኑ አቋማችሁ ታኮራላችሁ። የበለጠ በርቱበት። እውነት የያዘ ሰው ፊት ለፊት ና በሉት። አየር ላይ መሳደብ አይደለም። አየር ላይ መሳደብ አይደለም። ቅድም እዚያ ጋር ስናገር ነበር። ይህን የመሰለ ልዩ ቤተ መቅደስ በጣም ግዙፍና ድንቅ የሆነ አሰራር እየተሰራ ያለ በዚህ ሰዓት ፈተናዎችን አስተናግደናል። ባለፈው ዓመት አየሩን በክሎት ነበረ። በኃላፊው በቆሞሱ ከፍ ሲልም በእኔ ከፍ ሲልም ደግሞ በልዩ ልዮች ያልተወራ ነገር የለም። እጅግም ያሳፍራል። የሚቀድመው በሕግ መጠየቅ ነበር። እርግጠኛ የምነግራችሁ እዚህ ጋር ተገናኝተን ስለማላውቅ እንግዲህ እንደ ቅድስት ቤተ ክርስቲያን አንድ መነኮስ አጠፋ ከተባለ መከሰስም ያለበት መጠየቅም ያለበት የት ላይ ነው? በክፍሉ ሊቀ ጳጳስ በክፍሉ ሀገረ ስብከቱ ላይ ነው። ተበደልኩ የሚል ከሶ መምጣት አለበት። ምስክርም ይዞ ማስመስከር አለበት። እኛም እንመረምራለን። ቢያንስ እንኳ እስከምንመረምር ከሳሽ እስካለ እንዲሁ ነው ይቆይ ብለን መጠባበቂያም እናደርጋለን። ግን ምንም ኮሽ ገጭ ባላለበት ሀገረ ስብከታችን ላይ አየሩ ተበከለ፣ አባ አብርሃምም ተባባሪ ሆነ ተብሎ ተወረደበት። መቼም ሶስተኛ ዓመቴን ላጠናቅቅ ነኝ። ጸሎታችሁ ባይረዳኝ ለእኔ እነዚህ የማሳልፋቸው ዓመታት እግዚኦ ያሰኛሉ። ግን እንደ እውነቱን ንገረን ብትሉኝ ልበ ሙሉ ነኝ። እግዚአብሔር የተመሰገነ ይሁን። ምንም ቢመጣ እንኳን ለወሬ ለምንም ላልሸበር እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል ሃይማኖቴንና ሃይማኖቴን ብቻ ብዬ ራሴን ለመስጠት የወሰንኩት ውሳኔ ስለነበረ የአባቶችም ጸሎት ስላለኝ ስለሚደግፈኝ የቅዱሳን መላእክቱም የሁላችሁም እንደ ባህር ዳር ሀገረ ስብከት ሁላችሁም በጸሎታችሁ ሁልጊዜም እናቶች፣ አባቶች፣ ሊቃውንቱ እንደምታስቡኝ እምነቴ የጸና ነው። በዚያ ጸሎት አለው። እንደ መጀመሪያ ብፁዕ አቡነ ጴጥሮስን ታስታውሳላችሁ። አብረን ሆነን ስንገባም ስንወጣም ለአንዲት ቅድስት ቤተ ክርስቲያን ሕልውና እንደ ኃላፊነት ግንባር ቀደም በመሆን ከዛም ለሚመለከተው ለቅዱስ ሲኖዶሱ በማቅረብ ለቅዱስ ፓትርያርካችን በማቅረብ ወሳኝ የሆነውን ነገር ሁሉ ሰርተናል። በዚህ ትልቅ ኩራት ይሰማኛል። የማፍርበት ነገር የለም። እግዚአብሔር ምስጋና ይሁን። ዛሬ ዛሬ ተጠያቂዎች እነሱ ናቸው ለዚያ ሁሉ የሚሉን ሰዎች ከቤታችንም ተፈጥረዋል። ላለፈው ሁሉ ተጠያቂዎቹ እና አባ አብርሃም እና አባ ጴጥሮስ ናቸው። ሃይማኖትን መጠበቅ ማስጠበቅ፣ ስርዓትን ቀኖናን መፈጸም ማስፈጸም፣ ከስርዓት ከቀኖና ውጭ የሆነውን ጥግ ጥጉን እንዲይዝ በስርዓት እንዲመላለስ ማድረግ እንደ ነውር ሆኖ ተጠያቂዎች ናቸው ተብሎ ሲቀነቀን ሰምቻለሁ። ተጠያቂነቱ ከፍ ብሎ እንደ ጌታዬ በመስቀል በቁም ሳይሆን እንደ ጴጥሮስ ቁልቁል የሚሰቅለኝ ቢመጣ በደስታ የምቀበለው መሆኔን በዚሁ አጋጣሚ ነው የማበስርላችሁ። ለቤተ ክርስቲያን ያልተጠየቅን ለማንም ለማን ልንጠየቅ ስለማያስፈልግ፣ ስለዚህ በሃይማኖታችን እንጽና። ለምንም ለምን አንንበርከክ። ለሰላም እንቁም። እውነተኛ ሰላም የምጸት ሰላም አይደለም፣ የሽንገላ ሰላም አይደለም፣ የይሉኝታ ሰላም አይደለም። የእውነት ሰላም እንዲሰፍን ሁላችንም የሰላም ሰዎች እንሁን። ሃይማኖት ደግሞ ከምንም ከምንም ጋር አይገናኝም። ስለዚህ በዚያ ዘመን ነው እንግዲህ እኛ እዚያ ጋር መከራ እናያለን፣ እዚህ ደግሞ ከሳሽ በሌለበት ምስክር ባልቀረበበት፣ አቤቱታ ባልታየበት ዝም ብሎ አየሩ ተቃኘ። ይህንን የመሰለ ስራ ለማቋረጥ እንግዲህ ከሳሹ ካለ የታለ? ምስክሩ ካለ የታለ?
እውነት ካለ ተነጋግረናል። እኔ ግልጽነት ስለምወድ ነው።
መላከ ብርሃን ይምጡ ነው ያልኳቸው። መጡ። እንደ ሰው ተፈጥሯል አልተፈጥሯል? በፍጹም ግድ የለዎትም። በእግዚአብሔር ፊት እንቆማለን። ሰዎች ነው። መላእክትም ወድቀዋል አይደለም ሰዎች። ይህ ቅንብርና ስራውን ለማስተጓጎል የተደረገ እንጂ ይመኑ ብለው ቃላቸውን ሰጡ። ስራዋትን ይስሩ። በቃ ከሳሽና ምስክር ካለ የዚያ ጊዜ እናስተናግዳለን። ቤተክርስቲያናችንም ስርዓቷ ይኸው ነው። ቅንብር የነበረ ያለ ነው። ማንና ማንን ነው ሊቃውንት ውርዱኝ? አትናቴዎስና ማን ነው? ይሄ ነው ብላ የጠቆመችው ማንን ነበር? አይ አትናቴዎስን የጠቆመችው ሌላው ነው። ከክብሬ ቀንሶብኛል አለች። ሰይጣን መሳሪያ ያደረጋት የተገዛች አለ የሚባለውን አባት ሐዋርያ የእምነቱ ጠበቃ የመናፍቃን መዶሻ ጋሻ የሆነውን ስም በማጥፋት ለማሸማቀቅ ሞከረች። አሳይኝ፣ በስም ነው የተናገረች። የትኛው ነው ስትባል ከተደረደሩት ግን ማታውቀውን ያ ነው አለች። ድሮም ውሸት ነበራ። አባቶቻችን ብልሆች ናቸው፣ አጠያየቃቸውም ስርዓት አላቸው። እና እንዲህ አይነት ነገር ተለምዷል። አንዳንድ ጊዜ ዝምታችን ጎድቶናል። እዚሁ ከተማችን ውስጥ አንዷ እግዚኦ አለች፣ ተገፋው፣ ተደፈርኩ አለች። የሐሰት ምስክሮቿችን አቀረበች፣ ፊት ለፊትም ከሰሰች። እውነት ነው ብለን እኛም አስፈላጊውን እርምጃ ወሰድን። የሚገርማችሁ ከጊዜ በኋላ መጣችና ውሸቴን እኮ ነው፣ ሰዎች ገዝተውኝ እኮ ነው፣ ሰዎች አታለውኝ እኮ ነው አባ 10 ጊዜ ትልክብኛለች። እኔ ፊቷን አለያት ነው ያልኩት። መልእክቱን ሰምቻለሁ። በንጹህ ሰው ላይ ያን ያህል ወንጀል ሰርታ አስመስላ አቀነባብራ አስመስክራ፣ ሌላ ደግሞ ጊዜ ውሸት ነው። እንዲህ አይነት ሰዎች የበዙበት ጊዜ ነው። አንናገርም እኛ ዝም ስለምንል ውሸት እየተደጋገመ ሲሄድ ወደ ምንነት ይለወጣል? ወደ እውነትነት ይለወጣል። እውነት ካለ እውነት ነው። ሌላ አዲስ ነገር እኮ የለም። ንስሐ ይገባል፣ አንዱ ገዳም ይቀመጣል፣ በንስሐ ከእግዚአብሔር ጋር ታርቆ ይኖራል። ምን ጣጣ አለው ይሄ? ስለዚህ በተራ ወሬዎች የሚደናገር የሚደናገጥ፣ በተራ ወሬ የሚሸበር፣ ተራ ወሬ እየተቀበለ የሚያስተላልፍ የሚያሰራጭ፣ ንጹሐን አርጋብ የሆኑትን የእግዚአብሔርን ልጆች አማኞች ማደናበር ማደናገጥ ቅድም ካልኩት ግፍ አራዊቱን ወደ ጎረቤት ሀገር ከማስወጣት የማይተናነስ ከእምነታቸው ከምግባራቸው ከሃይማኖታቸው ከቀኖናቸው አስወጥቶ የሌላ ድርሻ ለማድረግ የሚሰራ ሴራ መኖሩንም ማወቅ ያስፈልጋል። እውነት የያዘ ሰው ይምጣ። ምንጊዜም ቢሆን ዝግጁዎች ነን፣ እናነጋግራለን፣ ችግር እንፈታለን። ከራሴ ጀምሮ እውነተኛ ችግር አለብህ ካለኝ እኔው አደባባይ ላይ እመሰክራለሁ። እውነተኛውን ችግር ካመጣ ምን አለ ገና በእግዚአብሔር ፊት ቆሜ እንደ እንኳን በሰው ፊት ገና ሁሉን በሚመግበው ሁሉን በሚመራው ነገ ከነገ ወዲያ መንግስቱን አውርሶ በሚኖረው በግርማ መለኮቱ በሚታየው ቅዱሳን መላእክት በሚፈሩት በሚንቀጠቀጡለት በሱ ፊት እኮ መቆም አለ። የሽንገላው ዓለምማ ዛሬ ነው ያለ፣ ነገ የለም። ይሄ ምንም አይተነው የሌለን ጤዛ ማለት ነው። ስለዚህ ራሳችንን አናታል፣ እንበርታ። የጀመራችሁትን ቤተክርስቲያን በፍጥነት ቀጥሉበት። ታቦት አቆሞ ልመና ክልክል ነው። አንድ ጊዜ ነው አዋጅ። ቅድም ይህን ሰጠ ይህን ሰጠ ሲሉ ያቆሙ ያልኩኝ ለዚህ ነው። እኔንም ሲያወዳድሱ ያቆሙ ያልኩኝ ለዚህ ነው። እኔና እርስዎ የምንወዳደስበት አይደለም። እንደውም እኛ ራሳችንን ብንሰድብለት ስድብ የናፈቀው ሕዝብ ካለን እኔና እርስዎ ወጥተን እኔ ኃጢአተኛ ነኝ፣ እኔ ጎስቋላ ነኝ እያልን እንስደብ። ደስ የሚለው ካለ እንደዚያ እንደ የዋሃ ሴትዮ የሚታለል ካለ የመጨረሻ ላደርግላችሁ። በጣም ቡርክት የሆነች ሴት፣ ቅድስት የሆነች ሴት፣ ትዳር አክባሪ ሴት፣ ለትዳሯ መኖር የምትፈልግ ሴት፣ እግዚአብሔርን የምታመልክ፣ ለእግዚአብሔር የምትገዛ፣ ልጆቿን በስርዓት ለማሳደግ የወሰነች ፍጹምት የሆነች ናት። እና ባሏ ደግሞ ቀበጭባጣ፣ ምንዝር፣ ያየው የሚያምረው ከንቱ፣ ምንም የማይሻለው አድሮ ጥሬ እንደዚህ አይነት ነው። መከረች፣ አስመከረች፣ ምንም ነገር የለውም። እዚያው የወቅቱ ያዋ አይ የሰውዬ ሕይወቴን ይበክለዋል ይቅርብኝ አለችና ጥላው ሄደች። ሽማግሌ ምን ቢባል ኧረ በፍጹም አያሳየኝ እሱን፣ እኔ እግዚአብሔር ይበልጥብኛል፣ እንዲህ አይነቱ ትዳር ይቅርብኝ አለች። ከዚያ አንድ ተንኮለኛ ሰው እቺ ሴትዮ የምትመለሰው በሃይማኖት መንገድ ብቻ ነው፣ ስለዚህ አትድከም፣ አንድ ቀን አንድ መድረክ እናዘጋጅልህ፣ ስለዚህ ምስክርነት በልና ለፍልፋል። ሰጡት ቦታውን አመቻችተው እንደዚህ። ይገርማችኋል ምዕመናን፣ እኔ ኃጢአተኛ ነበር፣ እኔ ሰካራም ነበር፣ እኔ ምንዝር ነበር፣ ከንቱ የሆንኩ ሰው ነበር እያለ ዘረዘረው፣ አረደው፣ አስቀጽሎታል በደንብ። አንደኛ ውስጡም ያለ ነገር ነው፣ አዲስ ነገር አይደለም የሚናገረው። ሴትዮዋ ትሰማለች፣ ማመን ያቅታታል። ያ የእሷ ጉድ መሆኑን እያየች እውነት ይህ ሰውዬ ተመልሶ ከልቡ ታዲያ እኔ የጠላሁት ኃጢአቱን እንጂ እሱን መች ጠላሁት ብላ እዚያው መድረክ ላይ በል ይቅርታ አድርግልኝ፣ ከተመለስክማ ከዚህ በኋላ አንተ ነህ ትዳሬ ብላ ይዛው ሄደች። ይህንን ተንኮል ያየና የሰማ ያቀነባበረው ሰውዬ ምን እንዳለ ታውቃላችሁ? አንተ መጽሐፍ ቅዱስ ስንቱ ይነግድብሃል አለ። ስንቱ ይነግድብሃል። ውሸት ነው። አሁንም በመጽሐፍ ቅዱስ የሚነግዱ፣ በመንፈሳዊነት የሚነግዱ፣ አዛኝ ተቆርቋሪ የሚመስሉ፣ የቤተ ክርስቲያኒቷ ክብር የማይታያቸው፣ ካልተሳደቡ ጽድቅ ያለ የማይመስላቸው፣ ሰው ካላሙ ሕይወት የሚገኝ የማይመስላቸው ብዙዎች ተፈጥረዋል። በቃ ስለዚህ ስድብ የሚያምረው ካለ እንግዲህ እኔም ነገ ጀምሮ እኔም እንዲህ ነኝ እላለሁ። አንተን አባታችን የሚያሰኝ ከሆነ እሺ፣ እንደኔ እምነት እውነትን ተናግረው ከመሸበት ማለት ነው። ያለ ቦታው መዋሸትም ኃጢአት ነው፣ መሰናክልነት ነው። ስለዚህ ምዕመናን ይቺ ታላቅ እናት ቤተ ክርስቲያን ዛሬም አለኝታ የሆኑ ልጆቿን ትፈልጋለች። አለኝታ የሆኑ ሊቃውንቷን ትፈልጋለች። አለኝታ የሆኑ የነገ ተተኪ ደቀ መዛሙርትን ትፈልጋለች። ሁላችንም በየድርሻችን ኃላፊነታችንን እንወጣ። እንደ ዛሬ ሁሉ ለሚቀጥለው ደግሞ እግዚአብሔር በቸርነቱ ያድርሰን። የሊቀ መላእክት የቅዱስ ገብርኤል ረድኤት በረከት በሁላችን አታድርጉ፣ ይቅርባችሁ። እንደዚያ ከሚመጣው ጽድቅ ይቅር። ምክንያቱም ቀስ ብላችሁ ስጡ፣ እግዚአብሔር ያየዋል። መነገርም ካለበት ታቦተ ሕጉ ከገባ በኋላ ይነገርላችኋል። እግዚአብሔር ይጠብቃችሁ፣ እግዚአብሔር ያክብራችሁ። ቅድም አረጋዊ አባቱም አባ መላከ ብስራት አባ ኪሮስ በእውነት ትልቁ አንጋፋ አባት፣ እንግዲህ እኔ ከሕፃንነት ጀምሮ ወጣት ገና መነኩሴ ሁኜ ነው የማውቃቸው። አሁንም አብረን አለን፣ እግዚአብሔር ይመስገን። ትናንትና አሞኝ ነበር ሲሉ በጣም ነው የደነገጥኩ። እንደዚህ አይነት አንጋፋ አባቶችን እድሜ ሰጥቶ ያኑርልን እግዚአብሔር፣ እድሜ ይስጥልን። ቅድም ያነሳሁበት አሁን እጅግ ደስ ስላለኝ ነው። አይታችኋቸዋል። አሁን የ84 ዓመት ወጣት ናቸው። የ84 ዓመት አይታችኋቸዋል። የሀያዎቹ ዓመት የሰላሳዎቹ ጎልማሳ። እስኪ ራስህን ፈትሽ። ከበሮውን ይዘው እንዴት እንዳደረጉት አይተሃል? ሲጋ ይሄ ወኔ ነው፣ አየህ፣ መንፈሳዊነት ነው፣ ከውስጥ የሚመነጭ ነው። ከበሮ ይዘው በዚህ እድሜያቸው አብረው።
በቃ ሲዘምሩ ነበር በልዩ ሁኔታ። እንዲህ አይነት አባቶቻችን አርአያ ናቸው፣ በእውነት ምሳሌ ናቸው። እድሜ ጤና ይስጥዎት፣ እግዚአብሔር ያቆይልን። አቡነ ዘበሰማያት አባታችን
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አድንኖ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክሙ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ረዐዮሙ ወአልዕሎሙ እስከ ለዓለም ወዕቀባ ለቤተ ክርስቲያንከ ቅድስት እንተ አጥረይካ ወቤዘውካ በደሙ ክቡር ለዋሕድ ወልድከ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘጸዋዕካ ትኩን ማኅደረ ለነገሥት ወለመኳንንት ለዘመድ ንጹሕ ወለሕዝብ ቅዱስ። እለ መጻእክሙ ወእለ ተጋባእክሙ ወእለ ጸለይክሙ ውስተ ዛቲ ቅድስት ቤተ ክርስቲያን እለ በላዕክሙ ሥጋሁ ቅዱሰ ወእለ ሰተይክሙ ደሞ ክቡረ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ በዘኀለፈ ይምሐርክሙ ወበዘይመጽእ ይዕቀብክሙ በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት። ኢየሱስ ክርስቶስ ወልደ እግዚአብሔር ጸባኦት ወልደ ማርያም ንጽሕት በድንግልና ሕሊና ወበድንግልና ሥጋ ኅትምት ለዓለመ ዓለም። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለቅዱሳን ሐዋርያት ሥልጣንን የሰጣቸው በንጹሕ ደሙ ቤተ ክርስቲያንን የዋጀ ከልጅነት እስከ እውቀት የሠራችሁትን ኃጢአት ሁሉ ይቅር ይበላችሁ። በዚህ የተሰበሰባችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶቹም ሴቶቹም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ የኔንም የእናንተንም ኃጢአት ይቅር ይበለን። በሐልዮ በገቢር የተደረገውን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር